አመሰግናለሁ ክብርት ምክትል የመንግስት ተጠሪ። እኔም አንዳንድ ጥያቄዎችን ለማንሳት ነው። አንደኛው ጉዳይ በሌሎች የተከበሩ የምክር ቤት አባላትም ያነሱት ጉዳይ መንግስት በከፍተኛ ሁኔታ ገቢውን ለማሳደግ በተለይ ከዚህ ከሀገር በቀል የኢኮኖሚ ማሻሻያና ከኢኮኖሚ liberalization ኑ ጋር ተያይዞ የመንግስት ወጪውን በተቻለ መጠን በገቢው ለመሸፈን ጥረት እያደረገ መሆኑ ይታወቃል። ነገር ግን በጣም ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ እንደሆነ ይሰማኛል። ቅድም የተከበሩ አቶ ደሳለኝም መክፈቻቸው ላይ ሲያቀርቡ እንደነበረው የኤክሳይዝ ታክስ ማሻሻያ አድርገናል። የተጨማሪ እሴት ታክስ ማሻሻያ አድርገናል። Then ደግሞ የ property tax ወይም የንብረት ታክስ አዋጅም እየመጣ ነውና እንግዲህ ከፍ ያለው ነጋዴ ማህበረሰብ ላይ አንጻራዊ ጫናው ያን ያክል ሊሆን ይችላል። Okay፣ ጫና አይኖረውም እያልኩ አይደለም፣ ግን at least መክፈል ይችላል። በእነዚህ ተደራራቢ እያደረግናቸው ባሉ የታክስ ማሻሻያዎች የታክስ rate ኡንም የታክስ base ኡንም ለማስፋት በምንሄድባቸው ስራዎች ግን በከፍተኛ ሁኔታ የምንጎዳው መካከለኛና ዝቅተኛ የማህበረሰብ ክፍል ነው ብዬ አስባለሁ። Civil servant፣ በሚሊየን የሚቆጠሩ civil servant ኦች አሉ። Every አንደኛ ከአብዛኛው ከ25 እስከ 35% የገቢ ግብር ይከፍላል። እሱ እንትን ከተባለ በኋላ ደግሞ ለሚገዛቸው እያንዳንዱ ነገሮች የተጨማሪ እሴት ታክስ ተጨምሮበት ይከፍላል። የኤክሳይዝ ታክስም እንዲሁ የሚያርፈው ከተጠቃሚው ላይ ነው። እና እኔ ማህበረሰቡ ውስጥ ከፍተኛ ችግርና መማረር እንዳይፈጥር ስጋት አለኝ። ገቢ መንግስት በተቻለ መጠን መሰብሰብ አለበት፣ ግን መሰብሰብ ያለበት fair በሆነ መንገድና የመክፈል አቅምን መሰረት አድርጎ ነው ብዬ አስባለሁና እኔ ሁሌም ስጋቴን አነሳለሁ በእንደዚህ አይነት ማህበረሰቡ ላይ በሚጣሉ ነገሮች። አንደኛው አመክንዮ ለምሳሌ የንብረት ህጉ ምንድን ነው የሚለው? የተሻለ ገቢ ባላቸው ላይ ነው የሚጣለው ይህ የንብረት ታክሱ ነው። ኢትዮጵያ ውስጥ የተሻለ ገቢ ያለው ማለት ማን ነው? የተሻለ ገቢስ ምንድን ነው? ስንት ነው rate ኡ መነሻው? ግልጽ አይደለም። የመንግስት ሰራተኛ አሁን ኢትዮጵያ ውስጥ የተሻለ ገቢ ያለው ነው የሚባል? ለምሳሌ ትልቁ ደሞዝ የሚባለው የፓርላማው ደሞዝ ነው። እንደዛ ነው አይደል? ከሚኒስትሮች የተሻለ ክፍያ ይከፈለዋል የሚባለው ፓርላማው መሰለኝ። እንደዛ ነው እኔ ማቀው መደበኛ ደሞዝ ላይ። I think እዚህ ምክር ቤትም እኮ ከሚኒስትሮች በላይ እናንተ ናችሁ የሚከፈላችሁ ሲባል ዝም ነው ያልነው አይደል? I think በመንግስት ደሞዝ career ከልዩ ኤጀንሲዎች ውጭ ከሚኒስትሮች ደሞዝ በላይ ነው የሚባለው ነው የፓርላማው። ግን still ይሄ የሚከፈለው 15 16 ሺህ ብር gross ከፍተኛ ነው ብለን ብንወስደው እንኳ ይሄ የተሻለ ገቢ ነው ወይ የሚባል፣ መንግስት እንደዛ ነው ወይ የሚያየው? ስለዚህ ለምሳሌ ideally አንድ 12 13 ሺህ ብር የሚያገኝ civil servant አዲስ አበባ ውስጥ እንበልና መስራት እንኳ አይችልም፣ ግን በወር ሲያገኘው አንድ 20 ሚሊዮን ብር የሚደርስ ቤት አለው ብለን እናስብ። 20 ሚሊዮን 1% ብናስብ 200,000 ብር ነው በአመት። የ20 ሚሊዮኑ 25% ላይ ነው እንኳ በጥናቱ መሰረት የሚጣል ቢባል በድሬዳዋ፣ በአዲስ አበባና በመቀሌ በተሰራው በአመት minimum 50 ሺህ ብር ይከፍላል ማለት ነው። 50 ሺህ ብር ማለት ለዚህ civil servant ወይም ለዚህ የምክር ቤት አባል ምናልባት ግማሽ የተጣራ የአመት ደሞዙ ነው ማለት ነው። 25 percent ኡ ሲሆን የ200 ሺህ 50 ሺህ ነው የሚደርሰው። እና ይህ በጣም በጣም የተጋነነ ነው። ለከተማው ነዋሪ፣ ለዝቅተኛ ገቢ ላለው፣ ለ civil servant ኡ፣ በዝቅተኛ የንግድ ስራ ለሚተዳደረው ከሌሎች ተደራራቢ ከሚያወጣቸው ወጪዎች አንጻር እጅግ በጣም ከባድ ነው የሚሆነው ነው። ባህር ዳርም በተመሳሳይ ባህር ዳር፣ መቀሌ፣ ድሬዳዋ፣ አዲስ አበባ ብንወስድ አንድ ቤት by the way ከዚህ ዋጋ በታች አይገኝም። ተራ ቤት የጭቃ ቤትም እንኳ ቢባል ከ20 ሚሊዮን ብር በታች አይገኝም። ስለዚህ 50 60 ሺህ ብር ድረስ ከፍሎ ማህበረሰቡ ከሌሎች ክፍያዎች በተጨማሪ ይችለዋል ወይ፣ መንግስት እንዴት አይቶት ነው የሚለውን ነገር እኔ በደንብ ብንነጋገርበትና የማህበረሰቡን የመክፈል አቅም ያገናዘበ ግን ደግሞ ለከተሞች ልማትም contribute በሚያደርግ መንገድ የ property tax መጣል ካለበት የተመጣጠነ ሊሆን ይገባል ብዬ አስባለሁ። ሁለተኛ ጉዳይ በ presentation ኑ ላይ ጥናቱ ስለ ጠቀሜታው፣ ስለ አስፈላጊነቱና በማህበረሰቡ ላይ ስለሚኖረው ተጽዕኖ ነው ጥናት የተደረገው ተብሏል። ስለ አስፈላጊነቱ እና ስለ ጠቀሜታው ተገልጾልናል። ግን ጥናቱ ውስጥ በማህበረሰቡ ላይ ምን ተጽዕኖ ሊያመጣ እንደሚችል የተገኘው ግኝት present አልተደረገልንም። እሱ መቅረብ ነበረበት ብዬ አስባለሁ። ምክንያቱም ያሳየናል። አሁን የምናወራውን ነገር ምናልባት ሊያሳየን ይችላል ያ ነገርና በሱ ዙሪያ አቅራቢዋ፣ ክብርት አቅራቢዋ ማብራሪያ ቢሰጡበት ለማለት ነው። ሌላው አንድ ጠያቂም ሲያነሱት ነበር፣ ይህ ግብር የቦታ ኪራይና የቤት ግብርን ይተካል ወይ፣ እሱን ያስቀራል ወይስ አያስቀርም የሚለውም ነገር ምናልባት ተደራራቢ ነገር እንዳያመጣ እሱም በአዋጅ ውስጥ በግልጽ መመላከት አለበት ወይ በደንብ ማብራሪያም ሊሰጥበት ይገባል። ሌላው ትልቁ ስጋት ሊሆን የሚችለው የህንፃ ባለቤቶች፣ የአፓርትመንት ባለቤቶች ወይም የቤት ባለቤቶች usually አዲስ ታክስ ወይም የታክስ ጭማሪ introduce ሲደረግ የሚያደርጉት ምንድን ነው? ያን ታክስ transfer ማድረግ ነው በተከራዮቻቸው ላይ። ስለዚህ ቤት የሚያከራይ፣ አፓርትመንት የሚያከራይ፣ ህንፃ የሚያከራይ በአመት የሚደርስበትን የ property tax consider ያደርግና የሚያደርገው ምንድን ነው? ማሻሻያ ነው የሚያደርገው፣ የኪራይ ማሻሻያ ነው። ይሄ ደግሞ አሁን ካለው ከፍተኛ የቤት እጥረትና በከተሞች ውስጥ ከነዋሪዎች የመክፈል አቅም በላይ ከደረሰው የቤት ኪራይ ዋጋ ጋር ተጨማሪ burden ነው የሚፈጥር፣ ተጨማሪ የኑሮ ውድነትንም የሚያባብስ ነው ብዬ አስባለሁና እሱ ራሱ በደንብ መታየት አለበት ብዬ አስባለሁ። አሁን ባለው ማህበረሰቡ ለመኖር በተቸገረበት ሁኔታ ተጨማሪ የቤት ኪራይ ሊያመጡ የሚችሉ የመንግስት እርምጃዎች የኑሮ ውድነቱን ወደ ከፋና ወደ ተወሳሰበ ሁኔታ እንዳያደርሰው ስጋት አለኝና እሱንም በደንብ ቢታይ በደንብ ብንነጋገርበት ለማለት ነው። የመጨረሻ የንብረት ታክስ ጭማሪ አመታዊ ጭማሪ ከ0.5% መብለጥ የለበትም ተብሏል። 0.5 by the way መነሻው ከ0.1 እስከ 1% ካለ I think ጭማሪ ይመስለኛል የቤቱን የሚከፈልበትን ዋጋ ግምት ላይ ነው 0.5 ነው ሲከፈል ከነበረው አመታዊ የ property tax ላይ ነው የሚለው ግልጽ አይደለም ለኔ። እኔ ግን የገባኝ presentation ኑ ላይ 0.5 የንብረት ታክስ ጭማሪ ከ0.5 መብለጥ የለበትም ሲባል በየዓመቱ 0.5% ያክል ከተገመተው የቤቱ ግምት ከሚከፈልበት ዋጋ ላይ ከሆነ ይህ በየዓመቱ drastically ጨምሮ at some point መክፈል ማይቻልበት ደረጃ ነውና ሊያደርስ የሚችለው ይህ በደንብ መታየት አለበት። በመጨረሻ ግን እንዲያው እንዳስተያየት እዚህ ቤት አሁን ብዙ ሰው ስጋት አንስቷል። በተደጋጋሚም ስጋቶቹን እናነሳለንና vote ስናደርግ ግን vote የሚያደርገው ሰው ከሚሰጠው አስተያየት ጋር አይገናኝምና አንዳንዴ እኛ እንደ ምክር ቤት አባላት እንደ ሕዝብ ተወካይነታችን ስጋቶችን ካነሳን ያ ነገር vote ኣችን ላይ reflect መደረግ አለበት ብዬ አስባለሁ እና እንዲያው እሱንም የተከበሩ የምክር ቤት አባላት ብናስብበት ለማለት ነው። በጣም አመሰግናለሁ።
ሁለት።
አመሰግናለሁ። ሁለቱም አቅራቢዎች አሪፍ በሆነ መንገድ በሚገባን መንገድ ነው ያቀረቡ። ላመሰግን እወዳለሁ። የተወሰኑ ሀሳቦችን ለማንሳት ነው። ፍላጎቶቻችንን ማሳካት የምንችለው በገቢ እንደሆነ ይታመናል። ያው በርካታ ፍላጎቶች አሉ። እነዚህም ፍላጎቶች ለማሳካት ቅድም እንደተባለው የገቢ base ን ማስፋት አንዱ ስትራቴጂ እንደሆነ ተቀምጧል። ሰው በዚህ እስማማለሁ። ምናልባትም ብዙ ጊዜ አንድ አዋጅ ሲወጣ የአዋጅ ተጽዕኖ positively ም negatively ም ተጽዕኖ ከሚያደርስበት አካባቢ ያሉ ጉዳዮች አይታዩም። ለምሳሌ በባለፈው አልኮልን ለመጠጣት ወይም ደግሞ የለስላሳ መጠጦችን ላለመጠጣት discourage ለማድረግ ኤክሳይዝ ታክስ አውጥተናል። በጤና በኩል ምን እናነሳ ነበረ? ያ ታክስ የጤና ላይ ነው መዋል አለበት የሚል ሀሳብ እናነሳ ነበረ። ምክንያቱም effect ኡ የሚደርስበት ቦታ ላይ ነው መዋል ያለበት ብለን ስናነሳ ነበር። እኔ ከዚህ አዋጅ አንጻርም የንብረት ታክስ ነው። እንደ ሀገር በርካታ ዜጎቻችን ከተማ ላይ የቤት ችግር አለባቸው ብዬ አምናለሁ። So የቤት ግንባታ ላይ የመዋል ዝንባሌ በአንቀጽም አይታይም፣ የት ላይ እንደሚውልም ለጥቅል ዓላማ ወይም ደግሞ የመሰረተ ልማት ላይ እንደሚውል ነው የሚያሳይና የዜጎችን የቤት እጦት ችግር ሊያሟላ በሚችል መንገድ ቢመላከት የሚል አቋም አለኝ በግሌ። ሁለተኛው ሀሳቤ ምንድን ነው? በተለይ የፌዴራልና የክልል መንግስታት ታክስ ሲያደርጉ ንብረት ታክስን ታክስ እንዳያደርጉባቸው ያስቀመጧቸው እንትኖች አሉ። ከሚሰጡት ተግባር አንጻር፣ ከሚሰጡት ጥቅም አንጻር ለምሳሌ የአካል ጉዳተኞችን፣ የህፃናትን ማገገሚያዎችን ታክስ አያደርጉ። ማታ ከተላከልን አዋጅ ላይ አላገኘሁም። በተለይ ማህበራዊ ተቋማት፣ የእምነት ተቋማት፣ ህንፃዎች፣ የትምህርት ቤት፣ የጤና ተቋማት ታክስ መደረግ የለባቸውም ከሚሉ ወገን ነኝ። Because ቀጥታ ለህዝቡ ጥቅም ነው የሚሰጡት፣ አትራፊ ተቋማትም አይደሉም። So እነዚህ በአዋጁ መመላከት አለባቸው ብዬ ስለማምን በዚያ ልክ እንደው ቢቃኝ። ከዛ ውጭ አንቀጽ 11 ላይ የንብረት ታክስ ማስከፈያ ምጣኔን ሲያስቀምጥ ቅድም እንደተባለው ከዋጋ ነው የተነሳው። እኔ ግን የተቃራኒ ሀሳብ ነው ያለኝ። ከቤቱ ዋጋ ይልቅ ከሚያስገኘው ጥቅም መሰላት የለበትም ወይ የሚል ሀሳብ አለኝ። ከሚያመነጨው ገቢ መሰላት የለበትም ወይ? ምክንያቱም የሚከራይ ከሆነ ከኪራይ ነው መሰላት ያለበት፣ ወይም ደግሞ ለሌላ አገልግሎት ቢውል ከሆነ ከአገልግሎቱ ነው መሰላት አለበት ብዬ ማምነው። ቅድም እንደተባለው አንድ ድሃ የ4 ሚሊዮን ብር አፓርታማ ቢኖረው ሳሰላው በወር 1600 ብር ይከፍላል። ተበድሮ ነው የሰራው፣ የወርሃዊ ክፍያ አለበት። በአመት 20 ሺህ ብር ሊጣልበት ነው። እንዴት አድርገህ ነው afford የሚያደርገው? ከ4 ሚሊዮን ብር በታች የለም ከተሞች፣ ትልልቅ ከተሞች ላይ አፓርታማንም ብንለው ኮንዶሚኒየም። ይልቁንስ ቢታየኝ አንድ ቤት ውጪ ካለው፣ ለምሳሌ መኖሪያ ቤት ካለ ከመኖሪያ ቤት ውጪ ማከራየው ካለ ያ ሊሰላብኝ ይችላል። አሁን ያለውን የዋጋ ንረት የባሰ ማቀጣጠል፣ ህዝቡን ጭምር በችግር ውስጥ እንዲኖር የማድረግ እንትን ነው የሚመስለኝ። ይልቁንስ ሌሎች አማራጮችን ማየት አይሻልም ወይ? እንደተባለው ገቢ ያስፈልገናል ብለን ካሰብን አማራጮችን ከዚህ የተሻለ አማራጮችን ማየት ያስፈልጋል የሚል እንትን አለኝ። አንድ ሰው እኮ 10 5 ህንፃዎች ያሉት አሉ። ለምንድን ነው አንድ መኖሪያ ላይ ጥለን አሁን ባለፈ ያደረግነው ጭማሪ እንደተባለው መብራት ላይ የጨመርነው ከደሞዝ ጭማሪ ጋር እኩል አይሄድም። እኔ 700 ብር ተጨምሮኛል፣ የምከፍለው 1200 ብር ነው መብራት። Negative ገብቷል ማለት ነው ከተጨመረኝ አንፃር። ሰው ማህበረሰቡን ነው በዚያ ልክ እያንገላታ ነው ያለው። ልናሻሽል ብለን ልናባብስ አዋጅ ማውጣት የለብንም ከሚሉ አካላት ስለሆንኩ ማለት ነው። ከዚህ ውጭ አንቀጽ 11 ላይ ንዑስ አንቀጽ 5 ላይ ሳይሰሩ ወይም ደግሞ ዝም ብሎ የተቀመጡ ቦታዎች ላይ ታክስ እንደሚጨምር ያመላክታል። በተለይ ያለሙ መሬቶች ላይ እንዲሁም ደግሞ ተይዘው የተቀመጡ ስራ ላይ ያልዋሉ ቤቶች ላይ ታክሱን በየዓመቱ እንደሚጨምር ተቀምጧል። ምክንያቱም ማየት አያስፈልግም ወይ? የቆየበት ምክንያት በዘፈቀደ ነው?
ሰላም ጤና ይስጥልን። የተወደዳችሁ የአዱሊስ ቤተሰቦች በያላችሁበት የዓለም ዳርቻ ሰላምና ጤናችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ያልተሰሙን አዳዲስ ጉዳዮች ይዘናል። እነሱን ወደ እናንተ እናጋራችኋለን። ቆይታችሁ ከኛ ጋር ይሁን። ቀዳሚ ወዳደረግኩት መረጃም ልሻገር። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጤ ቅበት ከተማም 13 የኦርቶዶክስ እምነት ተከታዮች መኖሪያ እንዲሁም የንግድ ቤቶች ተለይተው መቃጠላቸውን የዓይን እማኞች ለአዲስ ማለዳ ገልጸዋል። የአካባቢው ነዋሪዎች ድርጊቱ የተፈጸመው ሰኞ ነሐሴ 29 2015 ምሽት 1 ሰዓት ጀምሮ መሆኑን ጠቅሰው ጥቃቱን የፈጸሙት አክራሪ ኃይሎች ናቸው ብለዋል። በተጨማሪም ከ10 በላይ በሆኑ ሰዎች ላይ ከፍተኛና መካከለኛ የአካል ጉዳት እንደደረሰባቸው የገለጹ ሲሆን ቀሪዎቹ በከተማው ያሉ የእምነቱ ተከታዮች ቤቶቻቸውን ለቀው በተለያዩ ቦታዎች ተደብቀው በከፍተኛ ስጋት ውስጥ እንደሚገኙም ጠቁመዋል። የሀላባና ስልጤ አገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ በበኩላቸው የጥቃቱ መነሻም ድግምት ተደርጎብናል በሚል ስም ማጥፋት ነው ሲሉ ገልጸዋል። እነዚህ አካላት ከዚህ ቀደምም ስልጤ ቅበት ከተማ ውስጥ የቅድስት አርሴማን ሕንፃ ቤተ ክርስቲያን ማቃጠላቸውንም ገልጸዋል። ሰኞ ዕለትም በከተማ የተለያዩ አካባቢዎች ሞንታርቦ በማዞር የሌሎችን እምነት ክብር የሚነካ መልእክት ሲያስተጋቡ እንደነበር በመግለጽ የጸጥታ አካላት ሊያስቆማቸው ጥረት በሚያደርግበት ወቅት ግጭት ውስጥ መግባታቸውን ጠቁመዋል። በዚህም ከአክራሪ ኃይሎች ወገን የአንድ ሰው ሕይወት ማለፉን በማውሳት በዚህ ተነሳስተው የክርስትና እምነት ተከታዮችን ቤት ማቃጠላቸውንም ነው የተናገሩት። በከተማዋ ውስጥ ያሉትን አብያተ ክርስቲያናት እናቃጥላለን የሚል ዛቻዎች በመኖራቸውም የእምነቱ ተከታዮች በከፍተኛ ስጋት ውስጥ ይገኛሉ ሲሉ ተደምጠዋል። ይህንኑ ችግር ተመልክተው አስቸኳይ መፍትሄ እንዲሰጡበትና የምዕመኑን ደህንነት እንዲያስጠብቁ ከወረዳ እስከ ዞን ድረስ ላሉ የመንግስት መዋቅሮች በተደጋጋሚ አቤቱታ ብናቀርብም ጉዳዩ ከነሱ አቅም በላይ መሆኑን ነግረውናል ብለዋል። አዲስ ማለዳ በጉዳዩ ላይ የስልጤ ዞን የሰላምና ጸጥታ መምሪያ ኃላፊ ከድር አብደላን በስልክ በተደጋጋሚ ብጠየቅም ስብሰባ ላይ ነኝ፣ ማውራት አልችልም የሚል ምላሽ በመስጠታቸው ምላሻቸውን ለጊዜው ማካተት አልተቻለም ስትል አዲስ ማለዳ በድረ ገጿ ላይ አስነብባለች። በአማራ ክልል ሰኞ ነሐሴ 9 2015 የመንግስት የጸጥታ አካላት በወሰዱት እርምጃ እንዲሁም በድሮን ጥቃት ከ49 በላይ ንጹሐን መገደላቸውን እናት ፓርቲ በወጣው መግለጫ አስታወቀም። ፓርቲው በመግለጫው ሰኞ ነሐሴ 29 2015 በአማራ ክልል ሰሜን ሸዋ ዞን ማጀቴ ከተማ የመንግስት ወታደሮች በወሰዱት እርምጃ 29 ንጹሐን ዜጎች በየመኖሪያ ቤታቸው በአሰቃቂ ሁኔታ መገደላቸውን ለመረዳት ችለናል ብለዋል። ከሟቾች ውስጥም ሕፃናት፣ ወጣቶችና አረጋውያን እንዳሉበት ከመረጃ ምንጮቻችን አረጋግጠናል ካለ በኋላም በተመሳሳይ ነሐሴ 29 2015 በምስራቅ ጎጃም ዞን ቢቡኝ ወረዳም መሰቦ ሽሜ አቦ ቀበሌም አዳራሽ ጎጥ ላይ መንግስት በፈጸመው የድሮን ጥቃት ከ11 በላይ ንጹሐን ዜጎች ሞተዋል ተብለዋል። በዚህ ቀንም በምዕራብ ጎጃም ዞን ደጋዳሞት ወረዳ አረፋ መድኃኔዓለም ቀበሌ ልዩ ስሙም ሐሙስ ገበያ በሚባል ቦታ መንግስት በፈጸመው የድሮን ጥቃት ከ9 በላይ ንጹሐን ዜጎች ተገድለዋል ሲል አክለዋል። እናት ፓርቲም በንጹሐን ዜጎች ላይ በተከታታይ ጊዜያት እየተወሰደ ያለውን እርምጃ በጽኑ አወግዛለሁ ያለው ሲሆን ይህ መንግስት በንጹሐን ዜጎች ላይ እየፈጸመ የሚገኘው ሰቅጣጭ እርምጃና ጭፍጨፋም በታሪክም በሕግም ተጠያቂነትን የሚያስከትል ወንጀል እንደመሆኑ በአስቸኳይ መቆም አለበት ሲል አሳስቧል። ፓርቲው አክሎም በተደጋጋሚ ጊዜያት ለመግለጽ እንደተሞከረው የሀገራችን ውስብስብ ፖለቲካዊ ችግሮች የሚፈቱት በጦርነት ሳይሆን በሰከነና በሰለጠነ የሀሳብ ጉርብትናና ውይይት ብቻ ነው ብለዋል። መንግስት በአማራ ክልል እያከናወነው የሚገኘው ጦርነት በአስቸኳይ አቁሞ ችግሮች በውይይት ማዕቀፍ ብቻ እንዲፈቱ በተደጋጋሚ ጠይቀናል ያለው ፓርቲም በእልህና ፉክክር የሚመራ ፖለቲካም አገር አፍራሽ መሆኑንም ጠቅሷል። ፓርቲው ሰሚ ቢጠፋም የኢትዮጵያ ሕዝብ ሐቁን እንዲያውቅና የዓለም አቀፍ ማህበረሰቡም እውነታውን እንዲረዳ የማድረግ ስራችንን ኃላፊነት እንዳለበት አካል አጠናክረን እንቀጥላለን ሲልም ገልጸዋል። በፌዴራል መንግስትና በትግራይ ኃይሎች መካከል ለ2 ዓመታት ሲደረግ የቆየውን ጦርነት ተከትሎም ከ3000 በላይ የሚሆኑ የትግራይ ተወላጆች አሁንም በእስር ላይ እንደሚገኙ የአሜሪካ ድምፅ ሂውማን ራይትስ ፈርስትን ጠቅሶ ዘግቧል። ሰዎቹ በወቅቱ የታሰሩት ከህወሓት ጋር ግንኙነት አላችሁ በሚል መሆኑን የጠቀሰ ሲሆን በሁለቱ ኃይሎች መካከል ሲደረግ የነበረው ውጊያም ፕሪቶሪያ ላይ በተደረገው የሰላም ስምምነት ከተቋጨ በኋላ እነዚህ እስረኞች ይፈታሉ ተብሎ የነበረ ቢሆንም አሁንም ከጥቂት ሰዎች በስተቀር አብዛኞቹ በእስር ላይ እንደሚገኙ ተነግረዋል። የታሰሩ ሰዎች በተለያዩ የሀገሪቱ ክፍሎች ይኖሩ እንደነበረ በማውሳት በተለይም ከወልቃይት ጠገዴ፣ ቃፍታና ሁመራ አካባቢዎች ተወስደው የታሰሩ መሆናቸውን ሂውማን ራይትስ ፈርስት ጠቁመዋል። በዚህም ወቅትም በጎንደር፣ ሸዋሮቢት እና ኮምቦልቻ ከተሞች እንዲሁም በኦሮሚያና ደቡብ ክልሎች የተለያዩ ማረሚያ ቤቶች ውስጥ ታስረው እንደሚገኙ ተነግረዋል። እስረኞች በረሃብና በበሽታም ክፉኛ እየተሰቃዩ ነው ያለው ሂውማን ራይትስ ፈርስት ነገሮች በዚህ የሚቀጥሉ ከሆነ የብዙዎች ሕይወት አደጋ ላይ ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስት ጋር በተለያዩ ጊዜያት ስለ እነዚህ አካላት ማውራቱንና መፈታት አለባቸው በሚለው ጉዳይ ከስምምነት ላይ መድረሱን ገልጸዋል። ይሁንና በፌዴራል መንግስት በኩል ይፈታሉ ከሚለው ቃል ውጭ እስረኞችን ለመፍታት እስካሁን ድረስ በተግባር ምንም አይነት የተጀመረ እንቅስቃሴ አለመኖሩን ጊዜያዊ አስተዳደሩ ገልጿል። ፌዴራል ፖሊስ በመድረክ ስሙ ልጅ ያሬድ በመባል የሚታወቀው ግለሰብ ሃይማኖትን በመሳደብና ሕዝብን ለማጋጨት በማሴር ጠርጥሮ በቁጥጥር ስር እንደዋለው ለቢቢሲ ገለጸ። ልጅ ያሬድ በሚል ስሙ የሚታወቀው ያሬድ ዘላለም በቅርቡ በማህበራዊ ሚዲያው በኩል ያደረገው ንግግር በርካቶችን አስቆጥቷል። በኮሜዲ፣ በስዕልና በቅርጻ ቅርጽ ስራዎች የሚታወቀው ያሬድ ዘላለም ከቀናት በፊት አጸያፊ ቃላትን በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶም ሃይማኖት አባቶችን፣ የእምነቱ ተከታዮችንና የአምልኮ ቦታን በማንቋሸሽ ተሳድቧል። ይህን ተከትሎም ፌዴራል ፖሊስ ተጠርጣሪውን ከአዲስ አበባ ወጣ ብሎ ከሚገኘው አሸዋ ሜዳ ተብሎ ከሚጠራው የመኖሪያ አካባቢው ባሳለፍነው አርብ ነሐሴ 6 2015 በቁጥጥር ስር እንደዋለው የፌዴራል ፖሊስ ኮሚሽን ቃል አቀባይ ጄይላን አብዴ ለቢቢሲ ገልጸዋል። ጄይላን አብዴ ተጠርጣሪው በአሁኑ ሰዓት በአዲስ አበባ ሜክሲኮ የፌዴራል ወንጀል ምርመራ ቢሮም በቁጥጥር ስር ውሎ ምርመራ እየተደረገበት እንደሚገኝም ገልጸዋል። ቃል አቀባዩ የልጅ ያሬድ ንግግር ወንጀል በመሆኑ ማንም ክስ ሳይመሰረትበት ፖሊስ ቀድሞ በቁጥጥር ስር አውሎታል ብለዋል። ወንጀል በመሆኑም ቀድመን በቁጥጥር ስር አውለነዋል። ጉዳዩ ህዝብን ከህዝብ፣ ሃይማኖትን ከሃይማኖት የሚያጋጭ፣ አንድ ብሔር የተጠላም እንዲሆን የሚያደርግ በመሆኑ በቁጥጥር ስር ውሏል ብለዋል። ልጅ ያሬድ በቁጥጥር ስር ከዋለም ከጥቂት ቀናት በኋላ ማለትም ነሐሴ 29 2015 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰቡ ላይ ክስ እንዲመሰረት ለፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በጻፈችው ደብዳቤ ጠይቃለች። ቤተ ክርስቲያኗ የግለሰቡ ድርጊት የኮምፒውተር አዋጅ ቁጥር 958/2008 እንዲሁም የጥላቻ ንግግርና ሐሰተኛ መረጃ ለመከላከል የወጣውን አዋጅ ቁጥር 1185/12 በመተላለፍ የቤተ ክርስቲያኗን መልካም ስም የሚያጎድፍ፣ ሰዎችን ለአመፅና ለብጥብጥ የሚያነሳሳ ድርጊት በመፈጸሙ በወንጀል ሊጠየቅ ይገባል ብላለች። ቤተ ክርስቲያኗም የልጅ ያሬድ ንግግር የቤተ ክርስቲያን የአምልኮ ስፍራን ያራከሰም፣ የምዕመናኑን ስሜት የነካና ያዋረደ ነው ያለች ሲሆን ፖሊስ ተገቢውን ምርመራ በተባባሪዎቹ ላይ ጭምር አድርጎም ክስ እንዲመሰረትባቸው በላከቸው ደብዳቤ ጠይቃለች። ከኢትዮጵያ መንግስት ጋር እየተባበሩ የኤርትራ ወታደሮች የፕሪቶሪያው የሰላም ስምምነት ከተፈረመ በኋላም ለወራት ያህል በሰላማዊ ዜጎች ላይ አስገድዶ መድፈርና ግድያ ፈጽመዋል ሲል አምነስቲ ኢንተርናሽናል አስታወቀም። ባለፈው ጥቅምት ወር በኢትዮጵያ መንግስትና በትግራይ ኃይሎች በተፈረመው ስምምነት የውጭ ወታደሮች ከአካባቢው እንዲለቁ ከስምምነት የተደረሰ ቢሆንም የስምምነቱ አካል ያልነበረችው ኤርትራ አሁንም በኢትዮጵያ በድንበር አካባቢዎች ወታደሮቿም መኖራቸውን ነዋሪዎቹ ነግረውኛል ሲል ሪፖርቱ ገልጿል። ለዚህም እንደ ማስረጃነት በትግራይ ክልል በማርያም ሸዊቶናም በኮከበ ጽባህ አዋሳኝ ወረዳዎች ላይ ባለፉት ግንቦትና ሰኔ ወር 49 የሚሆኑ ቃለመጠይቆችን ማድረጉን የገለጸው አምነስቲ ኢንተርናሽናል በዚህም ቃለመጠይቅ የሳተላይት ምስሎች፣ የማህበራዊ ሰራተኞች ሪፖርቶችን፣ የሕክምና ባለሙያዎችን እናም የመንግስት ባለስልጣናትንም ማካተታቸውም ተጠቁመዋል። በተጨማሪም ከህዳር እስከ ጥር 2015 ባለው ጊዜ አንድ ሴትን ጨምሮም በክልሉ 24 ሰላማዊ ሰዎች መገደላቸው ተነግረዋል። ኢትዮጵያ ከሰሜኑ ጦርነት ጋር ተያይዞ የተፈጸሙትን የሰብአዊ መብት ጥሰቶችን ለማጣራት የተደረጉ ዓለም አቀፍ ጥረቶችን በተደጋጋሚ ውድቅ ማድረጓን በማውሳትም የሚደረጉ ምርመሮች በአፍሪካ ህብረት የተደረሰውን የሰላም ስምምነት ሊያደናቅፍ እንደሚችል ማስጠንቀቋን ገልጻለች። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከወራት በፊት በኬንያ ተገኝተው በሰጡት መግለጫ ላይ በትግራይ ክልል የሚገኙ የኤርትራ ወታደሮች የመብት ጥሰት ውንጀላን ምናባዊ ሲሉ ውድቅ ማድረጋቸው የሚታወስ ነው። አምነስቲ ኢንተርናሽናል ትግራይ ክልል ውስጥ የመገናኛ ብዙኃን ተደራሽነት የተገደበ በመሆኑ መሬት ላይ ያለውን ሁኔታ በገለልተኝነት ማረጋገጥ አለመቻሉንም አመልክቷል። የተወደዳችሁ የአዱሊስ ቤተሰቦች፣ ለሰዓቱ ያዝንላችሁ የአዱሊስ አዲስ መረጃችን የተከታተላችሁትን ይመስል ነበር። በሌላ